ዲኤምሲ ሪል ስቴት በመዲናችን አይን ቦታ ላይ ከቦሌ 7 ኪሎ ሜትር ርቀት ወደ አፍሪካ ጎዳና በሚወስደው ለቡ መብራት ላይ የሚገኝ 65395 ካሬ ሜትር ላይ የተንሰራፋ ደህንነቱ የተጠበቀ የመኖሪያ መንደር፣ ይህ ቀረሽ የማይባልላቸው ባለ ስድስት basement ና አምስት ሊፍቶች የተገጠመላቸው፣ ከ5 እስከ 10% ብቻ ቅድመ ክፍያ፣ ማለትም ከ280 ሺህ ብር ጀምሮ ለሽያጭ መቅረቡን ስንገልጽ በታላቅ ደስታ ነው። እጅግ ዘመናዊ በሆነው የግንባታ ጥበብ aluminium formwork ን በመጠቀም ከስቱዲዮ እስከ ባለ አራት መኝታ ድረስ፣ እንደዚሁም የንግድ ሱቆችን በማራኪ ዲዛይንና በላቀ ጥራት በአጭር ጊዜ ለማስረከብ ቆርጠን ተነስተናል። እስከ 25% የሚደርስ የዋጋ ቅናሽ፣ 50 በ50 የባንክ ብድር የተመቻቸላቸው፣ በፈለጉት የካሬ ሜትር አማራጭ እየተዘጋጀ ዘመናዊ መንደር። አስተውሉ፣ ይህ ዋጋ የሚቆየው ለተወሰነ ቀን ብቻ ነው። ለቡ መብራት፣ የተድላና የምቾት መግቢያ። አሁኑኑ ስክሪኑ ላይ በሚታዩት ስልክ ቁጥሮች ይደውሉልን። ዲኤምሲ ሪል ስቴት። ይህ አዋዜ ነው። የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ በተመሠረተባቸው ታሪካዊ አፍ ማዘጊያ ክፍያ የወንጀል ክስ በጥፋተኛነት ተበይኖባቸዋል። በአሜሪካ ፕሬዚደንታዊ ታሪክ ከቀደሙትም ሆነ ካሁኖቹ ዶናልድ ትራምፕ በፍርድ ቤት የተከሰሰና የተፈረደበት ወንጀለኛ በመሆን የመጀመሪያው ሆነዋል። 7 ሳምንታት ሙሉ ፍርድ ቤት ተቀምጠው በቀረበባቸው ክስና በተጠቀሰባቸው 34 የጥፋተኛነት ወንጀል አንቀጾች የአቃቤ ሕግና የተከላካይ ጠበቆች ሙግትና አያሌ ምስክሮችን በደርዘን የሚቆጠሩ ቃልና መስቀለኛ ጥያቄዎች በንቃት፣ አንዳንዴም በብስጭትና በከፊል እንቅልፍ ውስጥ ሆነው የተከታተሉት ዶናልድ ትራምፕ ለጉዳዩ በተሰየመው የፍርድ ሸንጎ jury አባላት የተበየነባቸው ትናንት ከሰዓት በኋላ፣ በኢትዮጵያ ደግሞ ትናንት ምሽት ነበረ። ከሕዝብ የተውጣጣው ሸንጎ ብያኔውን ለማሳለፍ 2 ቀን ዘግቶ መወያየት ነበረበት። ትራምፕ በ2016 ለምርጫ ውድድር እንደገቡ የመመረጥ ዕድሌን ሊያበላሹ ይችላሉ የሚሏቸውን ነውሮችና ገመናዎች በሚዲያ እንዳይወጡ ናሽናል ኢንኳይረር መጽሔትና ማይክል ኮሄን የተባለ ጠበቃቸውን በአፋኝነት አሰማርተው ነበረ። በእሳቸው ላይ የቅሌት ክስ ይዘው ለሚዲያ ሊሸቅጡ የሚወጡትን ሰዎች የናሽናል ኢንኳይረር የቀድሞ ዋና አዘጋጅ ያነፈንፍና ከፍ ያለ ገንዘብ ከፍሎ ታሪኩን ይገዛዋል፣ ግን አያትመውም። የአጋላጮቹም ዓላማ ገንዘብ ማግኘት ስለሆነ በገንዘቡ ለውጥ ስለዚህ ጉዳይ ትንፍሽ አልልም የሚል ስምምነት በማይክል ኮሄን በግል ጠበቃቸው አማካኝነት ይፈራረማሉ። ዶናልድ ትራምፕ እነዚህን ገመናና ቅሌቶች የሚያፍኑት ቀደም ሲል እንዳልኳችሁ የምርጫ ዘመቻቸውን እንዳይደናቀፍባቸው ለመከላከል ነበረ። በዚህ መልክ ከፈጸሙትና በዋነኛነት ለክስ የዳረጋቸው ስቶርሚ ዳንኤልስ ከተሰኘች የተራክቦ ሥጋ አለሌ ተዋናይ ጋር የፈጸሙትና አፏን ለማዘጊያ የከፈሉት 130 ሺህ ዶላር ነበር። ገንዘቡን ጠበቃቸው ማይክል ኮሄን ከኪሱ እንዲከፍልና እሳቸው በመንግሥት ከሚጠበቅበት ግብር ጋር ደምረው በየወሩ 35 ሺህ ዶላር በመክፈል ለማወራረድ ነበረ ስምምነቱም። በዚህም መሠረት ተካሄደ። በዚህ መልክ የፈጸሙትና በዋነኛነት ለክስ የዳረጋቸው ስቶርሚ ዳንኤልስ ከተሰኘች የተራክቦ ሥጋ አለሌ ተዋናይ ጋር የፈጸሙትና አፏን ለማዘጊያ የከፈሉት 130 ሺህ ዶላር ነበር። ገንዘቡን ጠበቃቸው ማይክል ኮሄን ከኪሱ እንዲከፍልና እሳቸው ደግሞ በመንግሥት ከሚጠበቅበት ግብር ጋር ደምረው በየወሩ 35 ሺህ ዶላር በመክፈል ለመጨረስ ነበረ። ትልቁ አደጋ ይህን ገበና መቅበሪያ አፍ ማዘጊያ ገንዘብ ለጠበቃቸው ያወራረዱት ለድርጅታቸው ለሰጠው የሕግ አገልግሎት ክፍያ ተደርጎ ነበረ። የሂሳብ ማጭበርበር። በዚህ ዙሪያ ነው 34 የጥፋተኛነት ክሶች የተመሠረተባቸውና የተበየነባቸው። የፊታችን ጁላይ 11፣ በኢትዮጵያ ሐምሌ 4 ቀን ለፍርድ ተቀጥረዋል።
ፍርዱ ዳግም ተመሳሳይ ጥፋት ላይ እንዳይገኙ፣ ቢገኙ እንዲታሰሩ የሚያደርግ ማስጠንቀቂያ ወይም የማኅበረሰብ የጉልበት አገልግሎት፣ ከከፋ ደግሞ በድምሩ 20 ዓመት በሚደርስ እስር መከናነብ ሊሆን ይችላል። እስከዛው ግን ለጉድ የፈጠራቸው የዩናይትድ ስቴትስ አሜሪካ የቀድሞ ፕሬዝደንትና የአሁኑ የሪፐብሊካን ፓርቲ ታሳቢ ፕሬዝዳንታዊ እጩ ዶናልድ ትራምፕ በረጅም ገመድ እንደታሰረች ዶሮ ነፃ ናቸው። አቃቤ ሕጎችም ማስያዣ ወይም ዋስትና አልጠየቁባቸውም። ትልቁ ጥያቄ ከዚህ ሁሉ በኋላም ትራምፕ የዛች አገር ፕሬዝደንት ሆነው ሊመረጡ ይችላሉን የሚለው ነው። መልሱ አዎ ነው ይላሉ ኤክስፐርቶች። በካሊፎርኒያ ዩኒቨርሲቲ የሎስ አንጀለስ የሕግ መምህርና ከአገሪቱ ዋነኛ የምርጫ ሕግ ኤክስፐርቶች አንዱ የሆኑት ሪቻርድ ሐሰን እንደሚሉት የአሜሪካ ሕገ መንግሥት ጥፋተኛነት የተበየነበትን ወንጀለኛን የአገሪቱ ፕሬዝደንት ለመሆን ከመወዳደር የሚያግደው አንቀጽ የለውም። ክስና ብያኔው በትራምፕ ፕሬዝደንታዊ እጩነት ላይ የሚያመጣው ለውጥ የለም ይላሉ የሕግ ኤክስፐርቱም። ሕገ መንግሥቱ አሉ ምሁሩ ትናንት ኢንተርኔት ላይ ባሰፈሩት ማብራሪያቸው፣ ሕገ መንግሥቱ የዛች አገር ፕሬዝደንታዊ ተወዳዳሪ ሆኖ ለመቅረብ የሚያስቀምጠው ግዴታ ትንሽ ነው። ዕድሜህ ቢያንስ 35 መድረስ አለበት። እዛው አሜሪካ የተወለድክና ቢያንስ ለ14 ዓመት ነዋሪ የሆንክ መሆን አለብህ። ትራምፕ በፍሎሪዳ ነዋሪነታቸው የግዛቲቱ ሕግ የተወሰኑ ወንጀለኞች ድምፅ የመስጠት መብታቸውን የሚነፍግ ሕግ ስላለው ምናልባት ትራምፕ በዚህ የተነሳ ለራሳቸው ድምፅ እንዳይሰጡ ይታገዱ ይሆናል። በፍሎሪዳ አንድ ወንጀለኛ ፍርዱን ሳይጨርስ በፊት ድምፅ እንዲሰጥ አይፈቀድለትም። ይሁንና ትራምፕ ቅጣት ተፈርዶባቸውና ፍርዳቸውንም ከምርጫው ቀን በፊት ከጨረሱ ድምፅ የመስጠት መብታቸው አይታጎልም። ትራምፕ በይደር የቆዩ ሌሎች የወንጀል ክሶችም አሉባቸው። ይህ አዋዜ ነው። መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ቤተ ኢሳቅ ቤትዎ ነው። የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው። ትናንትን ባይሻገሩ ዛሬ ላይ አይቆሙም ነበረ። ውድ አድማጭ ተመልካቾቻችን፣ እስቲ በቤተ ኢሳቅ ጓዳ ተገናኝተን እንወያይ። ትናንት የተናደዱበትን መፈጠሩን የጠሉበትን ቀን እናስበው። ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊማሩበት ይችላሉ ብለው ያመኑበት ታሪክ ካለው ወደ ኢሳቅ ጓዳ ብቅ ብለው እንወያይበት። ትናንትን በዛሬ መነጽር እንይበት። ቤተ ኢሳቅ ሊያወያዩን የወደዱት የሚያስደስት የሚያሳዝን ገጠመኝ ካሉ ይምጡ፣ እንወያይበታለን።